አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል። ለማህበራዊ ጉዳይ አንድ ወዳጄ ጋር ደወልኩና ጉዳዩን እንደጨረስኩኝ እሺ እንግዲህ ሰላም ዋል ብዬ ልዘጋ ስል ቁርጥ ልጋብዝሻ ብሎ ጠየቀኝ። አልኩኝ። እንዲህ አይነት ጥያቄ አልጠበቅኩም ነበረ። አይ ቁርጥ ነው ያልማ። አይ ቁርጥም ባይሆን እኮ ጥብስና ክትፎም እኮ ልጋብዝሽ እችላለሁ። አይ አመሰግናለሁ፣ ጊዜም ስለሌለኝ ለዛም ግብዣ መቀበል አልችልም ብዬ ስልኩን ዘጋ። ድንግጥ አልኩኝ። መልሱ ምነው ጠፋኝ አልኩኝ። ድንግጥ አልኩ። እንዴት መልስ አይጠፋኝም? የተከበረ፣ ብዙ ዓመት በአካባቢው ኖረ፣ በማህበራዊ ሕይወት የተከበረ፣ ብዙ የስራ ኃላፊነት እየተሰጠው የሚሰራ፣ ተሳትፎ የሚያደርግ ባለትዳር የልጆች አባት ነው። እንዴት እንዲህ አይነት ጥያቄ ሊጠይቀኝ ይችላል? እኔም ባለትዳር የልጆች እናት ነኝ፣ የተከበርኩ ነኝ። በማህበራዊ ሕይወቴም ሆነ በስራዬ የተከበርኩ ነኝ። እንዴት እንዲህ ሊጠይቀኝ ይችላል ብዬ ደነገጥኩኝ። ቁርጥ ልጋብዝሻ፣ ይሄ እኮ የምን መጀመሪያ እንደሆነ ሳይገባው ቀርቶ ቁርጥ ለመጥላት ከአንተ ጋር ከተገናኘው በኋላ ምናወራው ወሬ ምን ሊሆን ይችላል? አንተ ታውቃለህ፣ አስበህ አቅደህ የመጣኸው ነገር ነው። ግን ይገርምሃል፣ ከድንጋጤው shock ከመደረጌ ሌላ ምን ታሰበኝ መሰለህ? ባለቤትህና ልጆችህ ታሰቡ። ልጆችህና ባለቤትህ ይሄንን ቢሰሙ እንዴት ያዝኑ ይሆን? ባለቤትህ ብትሰማ ቁርጥ ልጋብዝሽ ብለህ ሌላ ባለትዳር መጠየቅህን ቢሰሙ እንዴት ታዝን? እሷ እንዴት ታዝን? ልጆችህ እንዴት ያዝኑ? የኔስ ባለቤት እንዴት ያዝን? ልጆቼስ እንዴት ያዝኑ? አየህ፣ ቁርጥ ልጋብዝሻ ብሎ ባለትዳርን መጠየቅ ያንተንም ትዳር የእኔንም ትዳር ያናጋል። የሚናጋው ደግሞ የትዳር አጋሮቻችን ብቻ አይደሉም። ህይወታቸው ቢበላሹ ልጆቻችን ናቸው በብዙ የሚጎዱት። እና ቁርጥ ልጋብዝሻ የሚለው ብዙ መዘዝ አለው። እንዴት ይሄን አሰብክ ብዬ በጣም አወረድኩ አወጣሁ። ይገርማል። ሙሉ ቀን እሱ ሳስብ ነው እስከ ዛሬ ድረስ አስበዋለሁ። ግርም ይለኛል። ትዳሩ ውስጥ ምን ችግር ተፈጥሮ? ከባለቤት ጋር ተለያይታችሁ አብራችሁ እየኖራችሁ፣ ምናልባት ቤት ውስጥ እየኖራችሁ መኝታ ለይታችሁ፣ ምናልባት ከውጭ የምናየው ትዳር ትዳር ይመስላል፣ ውስጥ ግን የደባል ሊሆን ይችላል። ምናልባት ትዳራችሁ የፍቺ ዳርቻ ላይ ደርሶ ይሆናል። ምንም አውቀው ነገር የለም። አውቃለሁ ጥሩ ስራ እንዳለ፣ የተከበርክ ሀብታም ሰው እንደሆንክ አውቃለሁ። ምናልባት እንደ ጓደኞችህ ከውጭ እንደምሰማው ሚስታቸውን ቤት አስቀምጠው ሌላ ሴት እንደሚፈልጉ እንደሱ ማምኖ ሊሆን ይችላል። ምን እንደሆነ ምክንያት ግን አላውቅም። ግን በጣም ብዙ አውጥቼ እንዳወርድ፣ እንዳስብ፣ እንዳጠነጥነው፣ እንዳሰላው አደረግከኝ። በቃ ከዚህ ቀድሞ በተፈጠረው ነገር ብዙ ተምሬያለሁ። ምን አይነት መሰለህ፣ አንተ እንደጠየቅከኝ አይነት ነው። ቁርጥ ልጋብዝሻ፣ አይ ቁርጥም ባይሆን ቁርጥማት በይም ክትፎና ጥብስ ልጋብዝሽ እንደሚለው ሳይሆን በትዳራችን ውስጥ ጭቅጭቅና አለመግባባት ሲፈጠር የተወሰኑ ሽማግሌዎችን ሰብስቤ ጠርቼ ነበር። እባካችሁ የምወደው ትዳሬ እንዳይፈታ፣ ባሌን እንዳላጣ እባካችሁ ሸምግሉኝ ብዬ፣ እባካችሁ ብዬ ጠይቄ ነበር። ሽምግልናው ላይ ቆይተው ሲጨርሱ እነዛ ጎልማሶች፣ እነዛ የተከበሩ የትዳር ባለትዳሮች፣ የትዳር ባለቤቶች ከወጡ በኋላ ይደውሉልኝ ነበር። ምን ይሉኛል መሰለህ? እነሱ መጥተው ሊሸመግሉት የሚጥሩትን ትዳር ለማፍረስ ይጥሩ ነበር። ከሽምግልናው ከወጡ በኋላ እኔን ለማማገጥ፣ ለማመንዘር ከኔ ጋር ይጠይቁኝ ነበር። እባክሽን እንዳንቺ አይነት እመቤት አላወቀበትም እንጂ ባለቤትሽ እንዳንቺ አይነት ውብ እንደው ባገኘሽ ምን አይነት ነበር። አይ ትዳር ባያዘ እንዳንቺ አይነት ውብ ባገኝ ኖሮ ብሎ ይጠይቁኛል። እንዴ አንተ ባለ ትዳር አይደለ? የልጆች አባት አይደለ? እንዴት ትጠይቀኛለህ? ከባለቤቴ ጋር ያለውን ችግር ልፍታ፣ ያንተ ስሜት ላስተናግድ፣ ያንተ ፍላጎት ላስተናግድ፣ ይሄን ግፍ አይደለም ብዬ ጠየቅኩት። ሽማግሌ ነው፣ መሪ ሽማግሌ ግን መጥቶ እንዲህ አይነት ጥያቄ ይጠይቀኛል። ያሳፍራል፣ ያሳፍራል፣ ግፍም ነው። ምድራችን ታዲያ በእንዲህ አይነት የአመንዝራዎች ፍላጎት እንዴት ትባረክ?
እንደራከሰች፣ ትዳር ክቡር ሆኖ ከትዳር ከአመንዝራነት ለመጠበቅ የምንገባበት መጠጊያ መሸሸጊያ ሆኖ ግን እዛ ውስጥ ሆነን ለማመንዘር የምንጥረው ነገር እጅግ ያሳፍራል፣ እጅግ ያሳዝናል፣ መርገም ነው። ልጆቻችንና የትዳር አጋሮቻችንን ይጎዳል። እና የአንተ ቁርጥ ልጋብዝሻ የሚለው ጥያቄ ብዙ እንዳስብ አደረገኝ። ቢገርምህ ሽምግልናው ላይ ከመጡት ውስጥ ሶስቱ ላለው ሽማግሌዎች እንዲህ አይነት ተመሳሳይ ጥያቄ አቅርበውልኛል። እባክሽን ሻይ ቡና ልጋብዝሽ፣ ሐዘንሽን ብስጭትሽን የሚያስረሳ አይደለም። እናንተ አይደላችሁም ሐዘኔን ብስጭት የምታስረሱት። ባለቤቴ ትዳሬ ነው፣ ዋሻ መጠጊያዬ ትዳሬ ነው፣ ክብሬ ነው ሐዘኔን የሚያስነሳው፣ ሐዘኔን የሚያስተወኝ እሱ ብቻ ነው ብዬ መልሻቸዋል። ከዛ በኋላ ትዳሩም አልቆማልና ከፈረሰ በኋላ እነዛው ሽማግሌዎች ተመልሰው መጡ። ጥያቄያቸው ለየት ያለ ሆነ። አሁን በዚህ ጊዜ ምን አሉ መሰለ? እንዴ አንቺ አይከብድሽም እንዴ ባዶ አልጋ ላይ ብቻሽ ስታድሪ? አንቺ አይከብድሽም እንዴ ጓደኞችሽ ጥንድ ጥንድ እየሆኑ ወጣ ገባ ሲሉ ብቻሽን ስትገቢ ስትወጪ? አሁን ምን ቀራቸው? ምንም እኮ የቀራቸው የለም። ትዳሬ ፈርሷል። አሁን ደግሞ እኔን ደግሞ ሊያረክሱ ለዝሙት ይጋብዙ ነበረ። ያሳፍራል፣ በጣም ያሳዝናል። ወንድሜ እና ለአንተ አዘንኩ፣ ለአንተም መጸለይ ጀመርኩ ወደ ልብህ እንድትመለስ። እኔን ቁርጥ ልጋብዝሻ ባልክበት አንደበትህ የተቃቃራችሁትን፣ የተራራቃችሁትን፣ ምናልባትም ልትለያዩ ዳር ዳር ያላችሁትን ባለቤትህን እባክሽ ዛሬ ምሳ ልጋብዝሽ፣ ከስራ ወጥተሻል፣ እስቲ ቁጭ ብለን ሻይ ቡና እንጠጣ፣ እስከ ስለ ትዳራችን እንምከር፣ እስቲ አልፈታ ያለውን ችግራችን ቁጭ ብለን በፈጣሪ እርዳታ ለመፍታት እንሞክር ብለህ ታማክራታለህ ብዬ ተስፋ አደርጋለሁ። እሷም ይሄን ብትሰማ ደስ ይላታል። ወዳህ ነው ያገባችን፣ ወዳህ ነው ካንተ ልጆች ወልዳ የምታሳድገው። አንተም ወዳሃት ነው ወንድሜ፣ ወዳህ አይደለም። ፈተና በዝቶ ሊሆን ይችላል፣ ግን መፍትሄ ያለው ትዳር ውስጥ ነው። ፈውስ ያለው ትዳር ውስጥ ነው። ሰላምና ፍቅር እርጋታ ያለው ትዳር ውስጥ ነው። ትዳርህ አልመች ሲል ሌላ ባለ ትዳር ጋር መሄድ መፍትሄ አይደለም። ትዳርህ አልመች ሲል ሌላ ሴትን ማየት መመኘት መፍትሄ አይደለም። ሌላ ሴት ጋር ደውሎ ቁርጥ ልጋብዝሻ ብሎ መጠየቅ ለትዳርህ መፍትሄ አያመጣም። መዘዙ ጣጣው እየባሰ ይመጣል። ውድቀት ነው። ከዚህ ሌላ ምንም አይገጥም። በኋላ የምትጸጸትበት፣ የምታዝንበት፣ ለልጆችህም መጥፎ አርአያ የምትሆንበት ይሄ ነው ውጤቱ። የአመንዝራ ደሞዙ ይኸው ነው፣ ውድቀት ነው፣ ኃጢአት ነው። እና ወንድሜ በእኔ ይብቃ፣ ሌላ ሴት ደውለህ ቁርጥ ልጋብዝሻ እንዳትላት አደራህን። አይ አልበላም ስትልህ ደግሞ ክትፎና ጥብስ እባክሽ ልጋብዝሽ እንዳትላት። ወንድሜ ያንተን ትዳርና የልጆችህን የባለቤትህን ትዳር አብሮ መኖር የኔ ጽኑ ፍላጎት ነውና ራስህን ጠብቅ።